السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የኒሳኡል መሻሪዕ የዩቲዩብ ቻናል ተከታታይ እህት ወንድሞቻችን እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ አንድን ቂሷ እናካፍላችኋለን። እሱም ደግሞ ስለ ዑዘይር ረዲየላሁ አንሁ ታሪክ ነው። ሁላችንም በመልካም ንያ እንድናደምጠው አስታውሳለሁ። ዑዘይር ረዲየላሁ አንሁ ከእስራኤል ልጆች መካከል ሲሆኑ ሙስሊም ደግ የአላሁ ተዓላ ባሪያም ናቸው። የእስራኤል ልጆች በመካከላቸው ተከፋፍለው ነበር። ከነሱ እስልምናን በተገቢው መልኩ የሚከተሉና በእስልምና ላይ ደግሞ ውሸትን በመቀላቀል እውነት ላይ ነን ብለው የሚያስቡም ነበሩ። እነዚያ ውሸትን በመቀላቀል ትልቅ ፊትናን ያስነሱ ሰዎች ፊትናቸው አንዳንዴ የአላህ ነቢያቶችን ሕይወት እስከ መቅጠፍ ያደርሳቸው ነበር። ሱብሓነላህ። እኩይ ተግባራቸው ተስፋፍቶ ድንበር ባለፉ ጊዜ ነቢዩላህ ዘከሪያንና ልጃቸውን ነቢዩላህ የሕያን ዓለይሂም ሰላም ገድለው ነበር። አላህ ለዚህ እኩይ ተግባራቸው በኢራቅ አካባቢና በባቢል ከተማ የሚገኝን ቡኽተ ነሶር የተባለን ካፊር ንጉስ ለተግባራቸው የእጃቸውን ሰጭ አድርጎ ላከባቸው። ይህ ንጉስ አምባገነን ከሆኑ ወታደሮች ጋር በመሆን ወደ በይተል መቅዲስ በመሄድ በደጃፋቸው ላይ ተዋግቷቸው ብዙሃኑን በመግደል ቀሪዎቹን ደግሞ ማረካቸው። በመቀጠልም ከፍተኛ የሆነን አፈር ወታደሮቹ ሰብስበው እንዲያመጡ በማድረግ በከተማቸው መሀል ላይ እንደ ትልቅ ተራራ ከምሮ በማስቀመጥ ውርደትን እንዲከናነቡ አደረጋቸው። ቡኽተ ነሶር የማረካቸውን ሰዎች ወደ ባቢል ይዟቸው ተመለሰ። ከነዚህ ምርኮኞች መካከል ከፊል የበኒ እስራኤል ዑለማዎችም ይገኙበት ነበር። እነዚህ ዑለማዎች ከበይተል መቅዲስ ከመውጣታቸው በፊት እነሱ ብቻ በሚያውቁት ቦታ ላይ ተውራት ኪታብን ቀብረው ነበር። ዑዘይር ከነዚህ ዑለማዎች መካከል አንዱ ነበሩ። ዑዘይር አላህ አግርቶላቸው ወደ በይተል መቅዲስ መመለስ ችለዋል። ግን ሲመለሱ የሀገሩ ቤቶች ፈራርሰው የሰዎች አስክሬን በየቦታው ተቆራርጦ ወድቆ ተመለከቱ። በመካከላቸው በሁኔታቸው በመገረም አህያቸውን ከኋላ እየጎተቱ በመጓዝ በከተማው የአትክልት ቦታ ላይ ሲደርሱ የአትክልቶቹ ፍራፍሬ ለእይታ ማራኪና ለመብላት የደረሱ ሆነው ተመለከቱ። ዑዘይር የሀገሩ ቤት ፈርሶ የሰዎቹ ክፍለ አካላቸው ተቆራርጦ ወድቆ አትክልቶች ደግሞ እይታን ሳቢና ለመበላት የደረሱ ሆነው ሲያዩ ክስተቱ ግርምትንና ድንጋጤን ፈጠረባቸው። እንዲህም አሉ፣ ከሞት በኋላ ወደ ሕይወት የሚመልሳቸው ጌታ ከፍጥረታቱ ተጥራራ። ከዛም ከዛፉ ፍራፍሬ በመመገብ ጨምቀው ከጠጡ በኋላም በአትክልት መያዣ የተወሰነ ፍራፍሬን ሰነቁ። በመቀጠልም አረፍ ልበል ብለው ከአትክልቱ ጥላ ስር እንደተቀመጡ ከትንሽ ቅጽበት በኋላ አላሁ ተዓላ እንዲሞቱ በማድረግ ከሰዎች እንዲሁም ከእባብና ከበራሪዎች ዓይን ሰወራቸው። ከ70 ዓመት ከዑዘይር ሞት ቆይታ በኋላ አላህ መላኢካን ወደ ፋርሱ ንጉስ ሉሲክ ላከ። መላኢካውም ለሉሲክ አላህ ከህዝቦችህ ጋር በመሆን በይተል መቅዲስንና አካባቢዋን ከነበረችበት በበለጠ እንዲታሳምራት አዞሃል አለው። ሉሲክም በብዙ ሺህ የሚቆጠሩ ተከታዮችን ከተማውን እንዲያስውቡ ትዕዛዝ ሰጣቸው። ከሀገሩ ውጭ የነበሩ ብዙ በኒ እስራኤሎች ወደ ከተማዋ ተመለሱ። በ30 ዓመታቶች ከተማዋን አስዋቧት፣ ሰዎቿን በዙ። ከበፊት ኑሯቸው በበለጠ የምቾት ኑሮን መኖር ጀመሩ። ዑዘይር ከሞቱ ከ100 ዓመታት በኋላ አላህ በችሎታው ወደ ህይወት መለሳቸው። አላህ መጀመሪያ እንዲሞቱ ሲያደርጋቸው ጠዋት ላይ ነበር። ወደ ህይወት ሲመልሳቸው ደግሞ ከረጅም ዓመታት ቆይታ በኋላ ፀሐይ ከመግባቷ በፊት ነበር። አላህ ወደ ህይወት ሲመልሳቸው መጀመሪያ ላይ የመለሰው ልባቸውን፣ ቀጥሎም ደግሞ ዓይናቸውን እያለ ሁሉም ተመለሰ። ልባቸውንና ዓይናቸውን መጀመሪያ ላይ መመለሱ አካል እንዴት እንደሚቀሰቀስ ልባቸው ተረድቶ ዓይናቸው አይቶ በአላህ ላይ ያላቸው እምነት እንዲጠነክር ነው። ዑዘይርም እንዴት አካል ከመጀመሪያው እንደሚገነባ ተመለከቱ። መላኢካ ወደ ዑዘይር በመምጣት ምን ያክል ጊዜ ነው ሞተህ የቆየህ አላቸው። ዑዘይርም አንድ ቀን አሉ። ፀሐይን ሲመለከቱ ደግሞ ገና አልገባችም። እርሶ ደግሞ የዛኔ ሲሞቱ ጠዋት ላይ ነውና አይ የቀኑን ግማሽ ነው የቆየሁ አሉ። መላኢካው ምን ይላቸው ይሆን የሚለውን በቀጣይ ክፍል ይዘን እንመጣለን። እስከዚያው ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።